ሰላም ሰላም፣ የተወደዳችሁና የተከበራችሁ የዚህ YouTube channel ተከታታዮች እንደምን ቆይታችኋል? ይህ አዲስ ሀሳብ የተሰኘው የ YouTube ቻናላችን ነው። እኔን ስለሚያበረታኝ እርስዎን ደግሞ ስለማይጎዳ ቻናሉን subscribe፣ like እና share በማድረግ ይጀምሩት። ለብዙዎች እንዲደርስ የበኩልዎን አስተዋጽኦ ይወጡ። በዛሬው ቪዲዮአችን ባለፈው ምርጥ አምስት top 5 የቃል ፈተናና መልሶቻቸው በሚል አንድ ቪዲዮ ሰርቼላችሁ ነበረ። እሱም ቪዲዮ እንደወደዳችሁት ነግራችሁኛል። በዛሬው ቪዲዮአችን ደግሞ ከሱ የሚቀጥል part 2 ን ከ6 እስከ 10 ድረስ የሚካተቱትን ምርጥ የቃል ፈተናና መልሶቻቸውን ይዤላችሁ መጥቻለሁኝ። ቪዲዮውን እስከ መጨረሻው ድረስ ከተከታተሉ አብዝተው ያተርፉበታል። በቀጥታ ወደ ቪዲዮው አልፋለሁ። አብራችሁኝ ቆዩ። ከስራ ባልደረቦችዎ ጋር የሚፈጠርን ግጭት እንዴት ይፈታሉ ተብለው ለሚጠየቁት ጥያቄ እንዲህ ብለው ቢመልሱ በጣም ውጤታማ ይሆናሉ። ግጭት በእኔ አስተዋጽኦ እንዳይከሰት አስቀድሜ እጠነቀቃለሁ። ግጭት ከመከሰቱ በፊትም ከባልደረቦቼ ጋራ በጋራ መግባባትና በውይይት እንዲፈታ የበኩሌን አስተዋጽኦ አደርጋለሁ ብለው ቢመልሱ እጅግ በጣም ውጤታማ መልስ ይመልሳሉ። ከምርጥ 10 ውስጥ በምርጥ ሰባተኛ ደረጃነት የሚቀመጠውና በውድድር ወቅት በቃል ፈተናነት ሊጠየቁ የሚችሉት ጥያቄ ደግሞ እንደዚህ የሚል ይሆናል። ከ5 ዓመታት በኋላ እርስዎን የት እንጠብቅዎት የሚል ነው። ከ5 ዓመታት በኋላ የተሰጠኝን ሚና በብቃት ተወጥቼ ተቋሙ የሚፈልገውን ስኬት አሳክቼ ለተቋሙ ታማኝና ውጤታማ አገልጋይ በመሆን ከፍ ያለ ደረጃ ላይ እገኛለሁ ብዬ አስባለሁ ብለው ቢመልሱ እጅግ በጣም ውጤታማ መልስ ይመልሳሉ። ከ top 10 የቃል ፈተና ወይም ደግሞ interview questions ውስጥ በ top ስምንትነት ሊጠየቁ የሚችሉት ደግሞ ለእርስዎ ተስማሚ የስራ አካባቢ ማለት ምን ማለት ነው የሚል ነው። ለእኔ ተስማሚ የስራ አካባቢ ማለት ቅንነት የተሞላበት፣ በጎነት የታከለበትና ፈጠራ የተሞላበት ስራን በመስራት ተቋሙ ወይም ደግሞ ድርጅቱ ሊደርስ ካሰበበት ዓላማ እንዲደርስ የበኩሌን አስተዋጽኦ ማበርከት ነው ቢሉ እጅግ በጣም ውጤታማ መልስ ይመልሳሉ። Top 9 ወይም በዘጠነኛ ደረጃ ላይ የሚቀመጠው የቃል ፈተና ደግሞ እንዲህ የሚል ጥያቄ ነው። ሌሎች ሰዎች እርስዎን እንዴት ይገልጾታል? የቀድሞ ባልደረቦቼና ጓደኞቼ እኔን ቅን፣ በጎ አስተሳሰብ ያለኝ፣ በቡድን የመስራትና ችግሮች ከመከሰታቸው በፊት ችግሮችን አስቀድሞ በመከላከልና መፍትሄ በማምጣት የሚያምን፣ ተግባቢና ስራን በቅልጥፍና የሚሰራ ነው በሚል ይገልጹኛል ቢሉ እጅግ በጣም ውጤታማ መልስ ይመልሳሉ። ከ top 10 ውስጥ 10ኛ ላይ የሚቀመጠው እንዲህ የሚል ጥያቄ ነው። ራስዎን በሶስት ቃላት ይግለጹ ይባላሉ። በጣም ይከብዳል። ነገር ግን ቀላል ነው። እንዲህ ብለው ቢመልሱ በጣም አጥጋቢ መልስ ይመልሳሉ። እኔ ውጤታማ፣ አስተዋይና በራስ ተነሳሽነት የምሰራ ነኝ ብለው ቢመልሱ በጣም አጥጋቢ ይሆናሉ። ውጤታማ ማለት የተሰጠኝን ስራ በኃላፊነትና ውጤት በሚያመጣ መልኩ የምሰራ ማለት ሲሆን፣ አስተዋይ ማለት ደግሞ ስራዬን ከፍ ባለ ደረጃና ችግርን ሊቀርፍ በሚችል መልኩ የምሰራ ማለት ሲሆን፣ በራስ ተነሳሽነት የምሰራ ነኝ ማለት ደግሞ ያለቆቼን ወይም ደግሞ የሌሎችን የስራ ባልደረቦቼን ሳልጠብቅ የተሰጠኝን ኃላፊነት መሰረት በማድረግ ስራን በውጤት የምሰራ ነኝ ለማለት ነው ብለው ቢመልሱ እጅግ በጣም ውጤታማ መልስ ይመልሳሉ። እጅግ አድርጌ አመሰግናለሁ። Subscribe፣ like እና share በማድረግ ቪዲዮ ብዙዎች ዘንድ እንዲደርስና እኔም እንድበረታ የበኩልዎን አስተዋጽኦ ይወጡ። በቤታችሁ ያላሰባችሁት በረከት አብዝቶ ይግባላችሁ። አመሰግናለሁ።